በአዲስ ቪዲዮ ተመልሻለሁ ቤተሰብ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ተጋብዛችኋል። ነባር ቤተሰቦች ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለየኝ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ ቆንጆ የሆነ ለቁርስ፣ ለመክሰስ እንዲሁም ለቡና ቁርስ የሚሆን የፈጣይር አሰራር ነው። ትወዱታላችሁ ብዬ አስባለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። መግቢያ ላይ እንዳልኳችሁ ቆንጆ የሆነ የፈጣይር አሰራር ነው። ጊዜና ጉልበት ቆጣቢ ፈጣን የሆነ አሰራር ነው። ወደ አሰራሩ እንሄዳለን። ተከታተሉኝ። ጎድጓዳ ሳህን አዘጋጅቻለሁ። ከጎድጓዳ ሳህኔ ላይ አንድ ብርጭቆ ወተት fresh ጨምሬያለሁ። ወተታችንን ለ10 ለ15 ደቂቃ ያክል ከፍሪጅ አውጥተን ብናቆየው አሪፍ ይሆናል፣ በጣም ቀዝቃዛ እንዳይሆንብን። አንድ ማንኪያ እርሾ ጨምሬያለሁ። ለምን አሁን በጣም ቀዝቃዛ ስለሆነ በትልቅ በሾርባ ማንኪያ ነው የተጠቀምኩትኝ። እንዲሁም ጨው፣ ስኳር፣ baking powder፣ ትንሽ ቫኒላ አድርጌ ጨምሬበታለሁ። አሁን ይህንን በደንብ አድርጌ ቀላቅለዋለሁኝ። በደንብ ከቀላቀልኩትኝ በኋላ እሽት አድርጌ አቦካዋለሁ። ቆንጆ የሆነ ፈጣይር ነው። ትንሽ ዘይት፣ ለምን ዘይት ለስለስ እንዲል ያደርገዋል። እንቁላልም በነገራችን ላይ መጠቀም ትችላላችሁ፣ ግን እኔ ብዙን ጊዜ እንቁላል አልጠቀምም። አይታችሁት ከሆነ እንቁላል የሆነ ልስልስ እንዲል አያደርገውም፣ ትንሽ ድርቅ ያደርገዋል ማለት ነው። እና ለዛ ነው ብዙን ጊዜ እንቁላል እንደዚህ ፈጣይር ላይ የማልጨምረው። ይህንን በደንብ አድርጌ ከቀላቀልሁ በኋላ ነፍቼ ያዘጋጀሁት ዱቄት አለ፣ እሱን ጨምርና በደንብ አድርጌ አቦካዋለሁ። ጊዜ ካለን እርሾ እንደዚህ ቀላቅለን ለ15 ደቂቃ ያክል ማቆየት እንችላለን። ጊዜ ከሌለን ደግሞ እንደዚህ እንደኔ ወዲያውኑ ማብኳት እንችላለን። ዱቄቴን ከካሜራ ጀርባ ነፍቼዋለሁ። ለምን ቪዲዮ እንዳያዝጋችሁ ስለፈለኩኝ ነው። እንደዚህ ዱቄቴን ከጨመርኩ በኋላ እቀላቅለዋለሁኝ። ከዛ በእጄ ውሃ ጠብ እያደረኩኝ በደንብ አድርጌ እንትን እለዋለሁ፣ አቦካዋለሁ። ለምን ዳቦም ሆነ ፈጣየር ፒዛ የሚጣፍጠው ከአቦካክ ነው። በደንብ ከታሸ በደንብ ሆኖ ይጣፍጣልም፣ እንደገናም ደግሞ ንፍት ይላል ማለት ነው። ስለዚህ በደንብ እሽት አድርጌ ለብ ባለ ውሃ ጠብ እያደረኩኝ፣ ለምን ቅድም መግቢያ ላይ ብያችኋለሁ፣ አሁን ወቅቱ ክረምት ስለሆነ ተሎ ኩፍ አይልም። ስለዚህ ውሃችን ትንሽ ለሰስ ብናደርገው ተመራጭ ይሆናል። እንደምትመለከቱት በዚህ መልኩ በደንብ እሽት አድርጌ አቦካዋለሁ። አሁን ይህንን በፕላስቲክ ሸፍኜ እላዩ ላይ ንጹህ ፎጣ አድርጌ ሞቃታማ ቦታ አስቀምጠዋለሁ። ይኸው አሁን ሊጣችን ኩፍ ብሏል። እንደምትመለከቱት በደንብ ነው ኩፍ ያለው። አያችሁት እንዴት ኩፍ እንዳለ። ለዛውም ዱቄቱ ትንሽ አነስ ያለ ነው፣ ሳህኑ ደግሞ ከፍ ያለ ስለሆነ ነው። እዚህ ጋር በቪዛ ማዳመጫ እንደዚህ በዚህ መልኩ እንትን ብየዋለሁ፣ ዳምጨዋለሁ። እንግዲህ አላሳየኋችሁም ያው እንደተለመደው ስለሆነ ስለዚህ ለማሳየት አልተመቸኝም ማለት ነው ቤተሰብ። አሁን እንደዚህ አድርጌ ከዳመጡት በኋላ በቢላ ወይንም ደግሞ የሆነ ቅርጽ ማውጫ አለ፣ በሱ እንደዚህ እንትን እለዋለሁኝ። አሁን ይህንን እንትን እያልኩኝ የቆረጥኩትን አንድ ላይ እያደረኩኝ እጠቀልለዋለሁ። የተወሰነውን ለማሳየት ሞክራለሁ ማለት ነው። እንደዚህ እያደረኩኝ እዚህ ጋር ትንሽ ጫፉን በደንብ እንትን አልለየሁትም። አሁን ይሄ እንደዚህ እያደረኩ ነው የምጠቀለው ቤተሰብ፣ ለእናንተ ለማሳየት ያክል ነው የተወሰነው። ለምን ብዙ ጊዜ ቪዲዮ ስሰራ ቆንጆ ለምንድን ነው ሙሉን የማታሳየው የሚሉ ልጆች ስላሉ ለዛ ነው ቤተሰብ እንደዚህ እያደረኩኝ ነው የምጠቀልለው ማለት ነው። መጨረሻ ላይ አሳያችኋለሁ። የተወሰነውን ግን ለማሳየት ሞክሬያለሁ። እንደዚህ አቅሜ በፈቀደው ትላላችሁ እና እንደዚህ እያደረግን፣ በነገራችን ላይ በጣም ጎበዝ ጎበዝ ልጆች፣ እጅግ በጣም ባለሙያ ብዙ ልጆች አሉ። እንግዲህ ከኔ ደግሞ ሁለተኛዋ ሶስተኛዋ ማለት ነው። እና በዚህ መልኩ እየጠቀለልኩት ነው። ይህ ግድ በሁለት እጃችሁ ነው መሆን ያለበት ማለት ነው። ለምን በአንድ እጃችሁ ከሆነ በዚህ በፊት ለፊት ስጠቀልሉት በዛ በኩል ይፈታል። ያለን አማራጭ በሁለት እጃችን ነው ማለት ነው። ለማንኛውም ቤተሰብ በዚህ መልኩ እንትን ብዬ ጠቅልዬ እንደዚህ ሸፍኘዋለሁኝ። ከሸፈንኩኝ በኋላ ላዩ ላይ ፎጣ አድርጌ ለ20 ለ15 ደቂቃ ያክል እንደዚህ አቆይቼዋለሁ። ትንሽ ወደ ላይ ብድግ እንዲልልኝ ይህንን ይመስላል። አሁን ይህንን ከመጋገሪያዬ ላይ ጨምርና ዘይት ቀብቼ አዘጋጅቻለሁ። እዛ ላይ አድርጌዋለሁኝ። ይህንን እንቁላል እቀባዋለሁ። እንዴት እንደሚጣፍጥ አትጠይቁኝ። ለቁርስ ለመክሰስ የሚሆን ቆንጆ የሆነ የፈጣይር አሰራር ነው። ፈጣይርም በሉት እንግዲህ የተመቻችሁን ማለት ትችላላችሁ። እኔ ግን ፈጣይር ብዬ ሰይሜዋለሁ ማለት ነው። እንደዚህ በዚህ መልኩ እንቁላሉን እኔ የተጠቀምኩትኝ ይሄንን እንትኑን ብቻ ነው። አስኳሉን ብቻ ነው የተጠቀምኩትኝ። ይቅርታ፣ አስኳሉን ብቻ ነው የተጠቀምኩት ማለት ነው። ወተት ማን ነው እንቁላል ከሌለን ደግሞ ወተትን መጠቀም እንችላለን። ወተትም ቆንጆ የሆነ color እንዲኖረው ያደርገዋል። ስለዚህ የግድ እንቁላል መሆን አለበት ማለት አይጠበቅብንም ልላችሁ ፈልጌ ነው። እዚህ ጋር እንቁላሉን በደንብ አድርጌ ከቀባው በኋላ ይህንን ሰምሰም እንደዚህ ጨምርበታለሁ። ጥቁር አዝሙድም መጨመር እንችላለን። ሰምሰም ወይም ደግሞ ሰሊጥ እንደዚህ በዚህ መልኩ ጨምሬ ፍረን ውስጥ እንደዚህ ጨምሬዋለሁ። አሁን በስሏል፣ አወጣዋለሁ። እንዴት እንደሚያምር ብሉኝ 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 ነው የሚለው። እጅግ በጣም ቆንጆ የሆነ አሰራር ነው። ይኸው አውጥቼው ይህንን ይመስላል። ሳህን ላይ አድርጌ ደግሞ ተመልሼ እመጣለሁ። ትንሽ በአንድ በኩል እንደዚህ ስታዩት እሳት የገባው ይመስላል እንጂ እሳት አልገባውም። ይህን ይመስላል። ሳህን ላይ አድርጌ ተመልሼ እመጣለሁ። ይህንን ይመስላል። ሳህን ላይ አድርጌ ተመልሻለሁ። ቤተሰብ፣ እጅግ በጣም የሚጣፍጥ ቆንጆ የሆነ የፈጣይር አሰራር ነው። እንደዚህ በዚህ መልኩ ሰርታችሁ መመገብ ትችላላችሁ። ቤታችሁ ውስጥ ባላችሁ ነገር በቀላል ዘዴ ይህንን እንደዚህ ሰርተን መመገብ እንችላለን። ለልጅ ለአዋቂ የሚሆን የፈጣይር አሰራር ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ አሁንም በድጋሚ ይህንን ቪዲዮ like፣ share ማድረጋችሁን አትርሱ። አበረታቱኝ። መልካምነት ለራስ ነው፣ ምንም ነገር አያስከፍላችሁም። ስለዚህ like፣ share እያደረጋችሁ አበረታቱኝ በፈቃደኝነት። ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበረ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰናይ ጊዜ ተመኘው። Bye።